የበረራ ልክ 15 ደቂቃ ሲቀራቸው እየተሯሯጡ ይመጡ፣ ግድ የለሽም እደርስበታለሁ።
ሰዎች approach ሲያደርጉ ምን ነገሮችን መጠንቀቅ አለባቸው?
በግልሽ ምን ትመርጫለሽ ብትለኝ ሆኜ ሁሉ ነገር ቢስተናገድልኝ ብዬ ደስ ይለኛል።
ኦንላይን ትኬት የሚገዙ ሰዎች ምን ነገር ላይ መጠንቀቅ አለባቸው?
በጣም ሰፊ ልዩነት ነው ያለው።
ኤርፖርት መስራትሽ ምን አተረፈልሽ? ምን የተለየ ጥቅም ሰጠሽ?
ሙሉ ለሙሉ ምንድነው ኪሳራ ውስጥ ሊገቡ ነው እነዚህ መንገደኞች ማለት ነው።
መንገደኞች የበረራ ጊዜያቸውን መች ለመሄድ መች ትኬታቸው ቢገዙ የተሻለ ነው?
ቪዛ የመፍቀድ ስልጣን ያለው የአገሪቱ መንግስት ብቻ።
ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬም እንደተለመደው ለእናንተ ይጠቅማል ብለን ባሰብነው አዲስ ጉዳይ መጥተናል። የዛሬ ጉዳያችን የሚሆነው እንደተለመደው ብቻዬን የማወራበት ጉዳይ አይደለም። እንግዲህ መጪው የኢትዮጵያ አዲስ ዓመት ነው። ሌሎችም ሀገራዊና ሃይማኖታዊ በዓላት አሉ። ለእነዚህ በዓላት ደግሞ የተለያዩ ሰዎች በዓላቱን ከቤተሰብ ጋር አብረው ለማሳለፍና እረፍታቸውንም እንዲሁ በጥሩ ሁኔታ ለማሳለፍ ወደ ኢትዮጵያ ይመጣሉ። ለዚህ እንቅስቃሴ ደግሞ ዋነኛው መሳሪያ የአየር ትራንስፖርት ነው። So የበረራ ትኬትን በተመለከተ ሰዎች ትኬታቸውን መች መግዛት አለባቸው፣ ትኬት ከመግዛት ጋር በተያያዘ ምን ምን ነገሮች ይነሳሉ የሚለውን ነገር ለማንሳት ለእናንተ ጠቃሚ መረጃ የሚያጋራችሁ እንግዳ ይዤ መጥቻለሁ። የዛሬ እንግዳችን የምትሆነው ከ travel industry ው ጋር ረጅም ጊዜ አሳለፈች፣ በ travel industry ውስጥ ከፍተኛ እውቀት ያላት፣ ጥሩ ነገር ልታጋራችሁ የምትችል እንግዳ ናት። እንግዳችን ራሷን ታስተዋውቅልናለች። አብራችሁን ቆዩ ግብዣችን ነው።
ሰላም፣ አይዳ አብዱልዋሃብ እባላለሁኝ። የአፍሮቤት ትራቭል founder እና ስራ አስኪያጅ ነኝ።
እንግዲህ አይዳ እንኳን ደህና መጣሽ። አክብረሽን ስለመጣሽ ያለሽን ነገር ስልታካፍይን ስለወደድሽ ከልብ አመሰግናለሁ።
እኔም እዚህ ፕሮግራም ላይ ስለጠራችሁ በጣም ደስ ብሎኛል። ስለዚህ ጉዳይ በመወያየታችን በጣም ደስ ብሎኛል።
በጣም አሪፍ አይዳ። እስቲ ስለ አይዳ፣ አይዳ ማናት የሚለው ነገር እሷ ስሟን ብቻ ተናግራ ነው ተመልካቾቻችን የጨረሰችውን። አንዳንድ ነገሮችን ላንሳ። አይዳ እንግዲህ በኢትዮጵያ አየር መንገድ ረጅም ጊዜ አገልግላለች። እንዲሁም ከኢትዮጵያ አየር መንገድ ባለፈ ኬንያ ኤርዌይስም በአዲስ አበባ station የተለያዩ የስራ መደቦች ላይ አገልግላለች። ከዛ ባለፈ የተለያዩ የ travel ኢንዱስትሪዎች ላይ ከ travel agent ኦች ጋርም ለበርካታ ዓመታት ሰርታለች። ከ travel ኢንዱስትሪው ደግሞ ወጣ ስንል በቶስት ማስተር ኢንተርናሽናል ክለብም በተለያዩ መደቦች ለበርካታ ጊዜ አገልግላለች። ስለ travel ኢንዱስትሪውና ስለ በረራ ትኬት የምታጋራችሁ በርካታ ጉዳዮች ይኖራሉ። ስለዚህ ከአይዳ ጋር ቆንጆ ቆይታ እንሰጣችኋለን፣ አብረን እንቆያለን። እናንተም እንዲሁ በረራ ትኬትና ተያያዥ ጉዳዮች ጋር የምታነሱት ሀሳብ ካለ comment section ኑ የእናንተ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ግብዣችን ነው። እስኪ አይዳ፣ ዛሬ ወደ ተነሳንበት ጉዳይ ከመምጣታችን በፊት አይዳ አሁን ምን ላይ ነች የሚለውን ነገር እናንሳ። ከዚህ በፊት የኢትዮጵያን ኤርላይንስ ሰርተሻል፣ ኬንያ ኤርዌይስም እንደዚሁ፣ በተለያዩ travel agency ዎችም እንደዚሁ አበርክቶሽን አሳይተሻል። አሁን ምን ላይ ነሽ?
አሁን የምገኘው አፍሮቤት ትራቨል ውስጥ እንደ ስራ አስኪያጅ ሆኜ ብዙ የሚመጡልን የ individual እና የ corporate request ኦችን handle እያደረኩኝ ይገኛል።
Owner ነሽ፣ ሰራተኛ ነሽ?
የድርጅቱ owner ም ስራ አስኪያጅም ሆኜ እንዲሁም በ marketing field ኡ ላይ እያገዝኩኝ ይገኛለሁ።
ምን አይነት service ነው የምትሰጡት? አፍሮቤት ምን አይነት service ኦች?
አፍሮቤት ትራቭል ውስጥ የምንሰጠው majorly የ flight ኦችን advice ነው የምናደርጋቸው። ያው ከዛ ደግሞ ከ flight ጋር የተያያዙ የተለያዩ service ኦች አሉ። የሆቴል service አለን። ሆቴሎችን book እናደርጋለን። ቪዛዎችን assist እናደርጋቸዋለን ፎርም ከመሙላት ጀምሮ፣ እንዲሁም ደግሞ ስፖንሰር መሆን የምንችላቸው ቪዛዎች አሉ። እነሱንም ስፖንሰር በመሆን arrange እናደርግላቸዋለን።
በጣም አሪፍ። እንግዲህ የዛሬ ጉዳያችን ከበረራ ትኬት ጋር በተገናኘ ሰዎች የተለያየ ጥያቄ ይኖራቸዋል። ትኬት የሚያገኙበት መንገድ እንዴት ነው? ትኬት መች መግዛት አለባቸው? የሚሉ በርካታ ጥያቄዎች ይነሳሉና እነዚህን ጉዳዮች አንድ በአንድ እያለን ይጠቅማቸዋል ብለን በምናስበው መንገድ አንቺም ያለሽን ታጋሪያቸዋለሽ። ስለዚህ ቆንጆ ቆይታ ይኖረናል ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ።
የዛሬው ጥያቄያችን እንግዲህ ለበረራ ትኬት ነው። ግን አንቺ የት የት ሀገር ሄደሻል? ምን የታዘብሽው ነገር አለ? ከዚህ እንጀምር፣ ቀጥታ ከምንገባ።
እሺ፣ ወዴት ሄጃለሁ የሚለውን በሀገራት ደረጃ ብንከፋፍለው ያው ከአፍሪካ ጀምራለሁ። ወደ ጎረቤት ሀገር ኬንያ፣ ሱዳን እንዲሁም ደግሞ ታንዛኒያ እና ኡጋንዳ ጎብኝቻለሁ። ወጣ ደግሞ በሚልበት ሰዓት ወደ ኤዥያ፣ ወደ ቻይና፣ ታይላንድ፣ ህንድን የመሳሰሉትን ሀገራቶች ለማየት እድሉ ገጥሞኛል። ከዛ በተጨማሪ ወደ ሳውዲ፣ ዩናይትድ ኤሚሬትስ፣ እንዲሁም ደግሞ ወደ ሰሜኑ Europe፣ ወደ ስዊድን ሀገር ለመሄድ እድሉ አጋጥሞኛል።
በጣም አሪፍ። ዱባይን የምትረሻት መስሎኝ ነበረ። Finally ጠርተሻታል። ብዙዎች አይቀሩባትም ብዬ ነው። ምን የታዘብሽው ነገር አለ? የተለየ አጋጠመኝ የምትይው ነገር አለ የምታስታውሽው?
ዱባይ ውስጥ በተመለከተ ከሆነ
የትኛውም ሀገር ሊሆን ይችላል። ካነሳናቸው ሀገሮች ወይ ካየሻቸው ሀገሮች ምናልባት ከ travel industry ው ጋር የተገናኘ ጉዳይ ሊሆን ይችላል። Notice ያደረግሽው ነገር ካለ?
እሺ፣ ያው አፍሪካን ሀገር እና ሌሎችን ሀገሮች በማወዳደርበት ሰዓት ላይ አፍሪካን ሀገር ላይ በጣም ብዙ የምንታዘበው ነገሮች ምንድን ናቸው? Self service ናቸው። ሁሉም ነገር ራሳችንን ችለን እንድንንቀሳቀስ ነው ብዙ ኤርፖርቶች ዲዛይን የተደረጉት። ወደ ሌሎቹ ሀገራቶች ደግሞ በምንሄድበት ሰዓት እኛን assist ሊያደርጉ፣ በቋንቋ ምክንያት ላንግባባ በምንችልበት ሰዓት ላይ በማንኛውም ሰዓት የተለያዩ ዩኒፎርሞችን ለብሰው የምናገኛቸው information center ኦች አሉ። Assist ሊያደርጉን የተዘጋጁ ብዙ ሰዎች አሉ እና በ facility ወይም በ customer service አንጻር እሱኛውን ትልቅ gap ኦችን አይቻለሁ።
ስለዚህ ከ travel industry አልወጣንም። ወደ ዛሬ ጉዳያችን ስንመለስ የበረራ ትኬት ሰዎች ይፈልጋሉ። የበረራ ትኬት ሲያስፈልጋቸው በየትኞቹ መንገዶች ትኬታቸውን ማግኘት ይችላሉ? ብዙ ተመልካቾቻችን ሊያውቁ ይችላሉ፣ ግን ይህንን ለማግኘት ብዙ አማራጮች እንዳሉ እንዲያውቁ እስኪ አንቺ ያለሽን ምልከታ ብታጋሪ።
እሺ፣ ያው ሁሉም ሰው ከሚያውቀው ነገር ልጀምርና ሁሉም ሰው የሚያስበው ምንድን ነው፣ ትኬት መግዛት ሲኖርበት በትራንስፖርት ሄዶ ticket office ያለበት ቦታ፣ በተለይ በተለይ ደግሞ ትልቅ ስያሜ ያላቸው አየር መንገዶች ቢሮ በመሄድ ትኬት መግዛት የሚችሉ አድርገው ነው የሚያስቡት። የተለያዩ አማራጮች አሉን በምንልበትና አሁን ደግሞ በተስፋፋው ቴክኖሎጂ ስንሄድ ምንድን ነው፣ ሳንጓዝ ራሳችን ካለንበት ቦታ አየር መንገዶችንም ሆነ የ travel አጋዥ የሆኑ travel industry ዎችን approach በማድረግ ፍላጎታችንን ማሟላት እንችላለን። አንደኛው ከስልክ ጥሪ ይነሳል። ምንም አይነት ቴክኖሎጂ ለማያውቅ ሰው በስልክ ጥሪ ብቻ የተለያዩ አገልግሎቶችን ማግኘት ይችላል። Information ኦችን ማግኘት ይችላል። ስለ flight ያለውን ሙሉ መረጃዎችን ማግኘት ይችላል። ሁለተኛው ነገር ደግሞ ቴክኖሎጂን የታገዘ በኢንተርኔት በ website ም ሆነ application ኦችን በስልካችን ላይ በመጫን ሊሆን ይችላል። በሱ የተለያዩ service ኦችን ማግኘት እንችላለን። Flight ኦቹ በስንት ሰዓት ነው የሚሄዱት፣ ምን ያህል ዋጋ አላቸው፣ እንዴት ልናገኛቸው፣ እንዴት አድርገን ልንከፍል እንችላለን የሚሉት information ኦች እዛ ላይ ማግኘት እንችላለን። ወደ ተለመደው ደግሞ አሰራር ስንሄድ ደግሞ በአካል ticket office በመሄድ ወይም አየር መንገድ ቢሮ ወይም travel agency በመሄድ ትኬቶችን መቁረጥ ይቻላል ብዬ አስባለሁ።
በጣም ጥሩ። ስለዚህ like አንደኛው in person ሰዎቹ የ travel agency ዎቹ ወይም airlines ኦቹ ያሉበት ቢሮ በአካል ሄደው ትኬታቸውን purchase የሚያደርጉበት መንገድ ነው። ሌላኛው ደግሞ ቴክኖሎጂውን በመጠቀም አሊያም ቴሌፎን በመጠቀም access ማድረግ የሚችሉበት ሁለት category ሰጠሽው ማለት ነው። በጣም ቆንጆ። እንግዲህ ግለሰቦች እነዚህ አይነት አማራጮች አሏቸው ለመግዛት። ምን አይነት የ service ልዩነቶች አሉ? አሁን airlines እና travel agency፣ online እና airlines እንዲህ compare ብታደርጊልን።
እሺ፣ ከስልክ አሁን ጥሪ በመነሳት ሊሆን ይችላል። ስልክ ጥሪ ላይ ምንድን ነው ብዙ ጊዜ የምናገኘው፣ ስልክ ረዥም ሰዓት ላይ ጥበቃ ሊኖረን ይችላል። እሱን እየጠበቅን የስልክ ጥሪውን የተለያዩ ስራዎችን ማከናወን እንችላለን። ግን የአንድ ስልክ ጥሪ ከተነሳ በኋላ የምንጠይቃቸው ጥያቄዎች specific እና በአጭር ጊዜ ውስጥ መመለስ ያለባቸው ነገሮች ብቻ ነው እድሉን የሚሰጠን። ጥያቄዎችን ለማሰብም ሆነ ደጋግሞ ለመጠየቅ እድሉ አይኖረንም። በስልክ በሚሆንበት ሰዓት ላይ ትንሽ ደቂቃ ነው የሚኖረን። በኢንተርኔት በሚሆንበት ሰዓት ላይ ደግሞ ብዙ መረጃዎችን እኛ ራሳችን አንብበን መረዳት ይኖርብናል እና እሱን ደግሞ ልምድ ያለው ተጓዥ እና ልምድ የሌለው ተጓዥ በምን አይነት መንገድ ነገሮች understand ሊያደርግ ይችላል የሚለውን ነገር ያው ከእያንዳንዱ ከሰው ከሰው ይለያያል። ለዚህ የትኛውን የተሻለው የሚለውን ነገር ለምንትን ለማለት ትንሽ ያደናቅራል። በአካል በምንሄድበት ሰዓት ላይ ደግሞ ምን ያህል ርቀት እንሄዳለን የሚለው ነገር አንደኛው ጥያቄ ነው። በአቅራቢያችን የሚገኝ ቦታ ከሆነ የምንሄደው ችግር የለውም። ቅርብ ነን፣ እግር walk አድርገን ሄደን ብዙ information ኦችን ሰብስበን መምጣት እንችላለን። ሌላው ማየት የሚገባን ምንድን ነው፣ የምንሄድበት ቢሮ ራሱ ወረፋው ምን ይመስላል፣ ምን አይነት service ይሰጡናል የሚለው ነገር ያው እንደ ሁኔታው የሚለያየው ነው።
በጣም ጥሩ። ከትኬቱ ደግሞ ዞር እንበልና ከዚህ ከ aviation industry ውጪ እንግዲህ እኔና አንቺ በስራ አጋጣሚ ከተዋወቅን በጣም ረጅም ጊዜ ነው። አይዳን ሳስባት የሚመጣልኝ aviation industry ነው እና ረጅም ጊዜ የማውቅሽ እዚህ ኢንዱስትሪ ውስጥ ነው። ከ aviation industry ወይም ከ airline industry ውጭ የመስራት አጋጣሚ ገጥሞሽ ያውቃል ወይ ደግሞ ድንገት ውል ብሎብሽ የመውጣት ሀሳብ ኖሮሽ ያውቃል?
እሺ፣ aviation industry ከመቀላቀሌ በፊት ያው እንደ tour guide ስራ ሰራ ነበር።
Still እዛው ሰፈር ነሽ፣ ብዙ
አልራኩም በ travel industry ውስጥ። አዎ። ከዛ ወጣ ብዬ ለመስራት የሞከርኩት በተለይ በኮቪድ ጊዜ travel industry ያችንን ትንሽ ባንገጫገጨበት ሰዓት ላይ ለመስራት ያሰብኩት እና ብዙ ስልጠናዎችን ስወስድ የነበረው marketing ላይ እና እንዲሁም ደግሞ training facility ዎችን የመስጠት ቴክኒኮች ናቸው። በሱም ምክንያት IAF የሚባል International Association of Facilitators አባል ነኝ። እንዲሁም የ Toastmaster ደግሞ public speaking እና leadership ላይ ዋና ዓለማችን ላይ ትልቅ ቁልፍ የሚጫወት የ public speaking leadership institution አባል ነኝ።
Okay።
ከዛ ውጪ ዞር ብለሽ በደንብ በቃ ራቅ ብለሽ የሰራሽበት አጋጣሚ የለም?
ራቅ እንኳን አላልኩም። በዚሁ ያው training industry ውስጥ ነኝ ያለሁት። እንዲሁም ደግሞ mention ያላረኩት የጆን ማክስዌል training institution ውስጥም አባል ነኝ።
በጣም አሪፍ። ምን አይነት customer ኦች አጋጥመውሽ ያውቃል? እንግዲህ ረጅም ጊዜ airport ም ሰርተሻል። በ travel industry ው ደግሞ ለመንገደኞች የተለያዩ service ኦችን ትኬትን ጨምሮ provide እያደረግሽ ነው ያለሽው እና ለየት ያለ customer ጋር የገጠመሽ ነገር ካለ?
የገጠመኝ በ customer wise ticket office ላይ አስቀድመው ተዘጋጅተው information ለመውሰድ የሚመጡ ሰዎች አሉ። ከሱ ይልቅ በጣም በህይወት የማይረሱኝ ያው airport ላይ የሚያጋጥሙኝ ሰዎች ናቸው። ለበረራ ልክ 15 ደቂቃ ሲቀራቸው እየተሯሯጡ ይመጡ፣ ግድ የለሽም እደርስበታለሁ የሚሉ በጣም ብዙ ሰዎች አሉ። ምክንያቱም የሚያስቡት ምንድን ነው፣ just እንደመጡ ሻንጣቸውን ብቻ እዛው እንትን ብለው ገና ሳይነሳ ስለሆነ ደርሼበት ሄጄ እቀመጣለሁ የሚሉት ነገሮች ናቸው። እና ብዙ ጊዜ airport ላይ የሚያጋጥሙን እና የሚያስቁኝ ነገሮች እሱ ናቸው። ከዚህ ሚስጥሩ በስተጀርባ ምንድን ነው፣ ሁሌም ማንኛውም international flight ም ከመነሳቱ ከአንድ ሰዓት በፊት ብዙ document ኦች clear ተደርገው ለካፒቴኑ መቅረብ አለባቸው። ብዙ ከኋላ የሚሰሩ background ስራዎች አሉ። እነሱን ተጠቃሚዎቹ customer ኦቹ አይረዱት። የሚያስቡት ምንድን ነው፣ አውሮፕላኑ እዛ ጋር ቆሟልና ሮጬ በገባበት እደርሳለሁ፣ በሩ እኮ ገና ራሱ አልተዘጋም የሚሉ ነገሮች አሉ። በተለይ boarding gate ላይ ደርሶ የሚያመልጣቸው ሰዎች ብዙ ከኋላ ያለውን ስራ አይመለከቱትም።
Normally የአንድ መንገደኛ check-in counter ከተቀበልሽ በኋላ ብዙ procedure ኦች አሉት አይደለ? ኢሚግሬሽን ማለፍ የ immigration queue ሊኖር ይችላል። እሱ በመጣበት ሰዓት አንቺ ብትቀበዩ እንኳን ኢሚግሬሽን ያለውን የአሻራ መውሰድ ወይ ደግሞ document check የማድረግ process አለ። ከዛ ባለፈ ደግሞ ወደ gate ሄዶም የ security check አለ ሌላ አይደለ?
ትክክል።
እነዛ process ኦች ብቻቸውን 15 ደቂቃ አይደለም 30 ደቂቃ ላይ በቃቸው ይችላል። Especially international flight ሲሆን። ከዛ boarding ጋር ሲደርሱ ደግሞ boarding መጠናቀቅ ያለበት የሰዓት schedule ም አለ አይደለ? መንገደኞች በዚህ ሰዓት plane ውስጥ ተጠናቀው መግባት አለባቸው የሚል schedule ያለ ይመስለኛል።
ትክክል። አዎ፣ schedule አለ። ከየ flight አይነት type ኡ ይለያያል። Schedule አለ።
በጣም ጥሩ። እሺ አይዳ፣ አሁንም ወደ ትኬቱ መለስ እንበልና መጀመሪያ ላይ ስናነሳ እንደነበረው መንገደኞች either online ወይ ደግሞ በ airlines ኦቹ የ application ኦች ወይ ደግሞ እንደ Expedia በመሳሰሉ app ኦች ተጠቅመው ትኬታቸውን መግዛት ይችላሉ። Travel agency ን approach ማድረግ ይችላሉ። Airlines ኦቹም የራሳቸው ቢሮዎች አላቸው እና ይሄኛው ነው ተመራጭ የሚባል ነገር አለ? ይሄን ቢመርጡ ተብሎ advise የሚደረግ ነገር አለ እንደ agent?
ያው እንግዲህ በግልሽ ምን ትመርጫለሽ ብትለኝ ያው ካለሁበት ከ comfort zone ሆኜ ሁሉ ነገር ቢስተናገድልኝ ብዬ ደስ ይለኛል። ግን ያው ከግለሰብ ግለሰብ ይለያያል። አንዳንዴ አይን ላይን ሳይታዩ ወይም ወረቀትን ሳያነቡ የተሟላ መረጃ እንዳልያዙ የሚሰማቸው ሰዎች አሉ። ከነሱ angle ደግሞ በምናይበት ሰዓት ደግሞ ምንድን ነው፣ ያው በአካል ሄደው ያንን ነገር ቢያደርጉት ይመርጣሉ። ተጠቃሚው angle ስናየው ሁለቱ preference ኦች ይለያያሉ ብዬ አስባለሁ።
እንደየግለሰቡ አንዳንዱ time ነው ችግሩ፣ ጊዜ የለውም፣ የገንዘብ ችግር የለበትም። አንዳንዱ ደግሞ ገንዘብ ኖሮት በደንብ ጊዜ ያለው ሰው አለ። So እንደየፈላጊ ወይም ደግሞ እንደ customer ኡ የተለያየ preference ሊኖረው ይችላል። ከዚህ አንጻር አንድ መንገደኛ ትኬቱን የተለያዩ airlines ኦች office ሄዶ ቢገዛና travel agency approach ቢያደርግ ምን የተለዩ ነገሮችን ሊያገኝ ይችላል?
በጣም ሰፊ ልዩነት ነው ያለው። አየር መንገድን በምንመለከትበት ሰዓት ላይ አየር መንገዶች የራሳቸውን service ነው focus አድርገው የሚሸጡት። አንድ አየር መንገድ operate ማድረግ የሚችለው ከራሱ ጋርና እሱ መስራት ካልቻለው ወይም እሱ ከሚያደርስበት ቦታ አርቆ ሊያደርሰው የሚችለው company ጋር አንድ ላይ እንደ ፓኬጅ አድርጎ ነው ሊሸጥ የሚችለው። በአብዛኛው የምናያቸው ነገሮች የራሱን product ኦች። እንዲሁም አንዳንድ አየር መንገዶች ሀገራቸውን ዱባይን promote የሚያደርጉ ሊያጋጥሙን ይችላሉ። ግን እነሱም ቢሆኑ ምንድነው limited የሆኑት የራሳቸው አየር መንገድን preference በመስጠት የእነሱን ፓኬጅ ነው የሚሸጡልን ማለት ነው። Travel agency ላይ በምንሄድበት ሰዓት ላይ የአንድን አየር መንገድ ብቻ አይደለም ምርጫ የሚሰጡ፣ የሁሉንም አየር መንገድ ከኛ ፍላጎት ጋር እንዲሄድ አድርገው አንድ ላይ አስማምተው ይሄኛውን ብትወስዱ እንደዚህ ነው፣ በወጪ wise ከሆነ የምትፈልጉት ረከስ የሚሉት እነዚህ ናቸው። ቶሎ ለመድረስ ደግሞ የምትፈልጉ ደግሞ ከሆነ direct flight ኦች እነዚህ ናቸው። ብዙ opportunity ዎች ማግኘት የምትፈልጉ ከሆነ፣ stop over አድርጋችሁ ሁለት ሶስት ሀገር ማየት የምትፈልጉ ደግሞ ከሆነ ይሄኛው ሀገራቶች አማራጭ አላቸው። በሻንጣ ደግሞ በተመለከተ እነዚህ አየር መንገዶች more advantage አላቸው በሚል ብዙ አይነት option ኦችን ይሰጣሉ። ስለዚህ በ service wise በጣም የተለያዩ ናቸው። እንዲሁም ደግሞ በጣም ብዙ travel agency ዎች ላይ የምናያቸው ነገሮች ምንድን ናቸው? ከአየር መንገድ ኦፕሽኖች ከመስጠት ውጪ ተጓዳኝ የሚሰጡት service ኦች አሉ። አንደኛው የትም ሀገር ስንሄድ መጀመሪያ ቪዛ ሊኖረን ይገባል አይደል? ቪዛ ለመጠየቅ ደግሞ ፓስፖርት ሊኖረን ይገባል። ፓስፖርቱ ደግሞ ለመሄድ ብቁ ነው ወይስ አይደለም የሚለው የምን ሀገር ፓስፖርት ነው፣ document ኣችን ተበላሽተዋል ወይ፣ ያስኬደናል ወይ ከሚለው ጭምር፣ ወይም አዲስ ፓስፖርት የምንፈልግ ከሆነ በምን መልኩ ማግኘት እንችላለን ከሚለው ጭምር ከመጀመሪያው step ጀምሮ ነው።
የቪዛውን process ከማድረግ ጀምሮ።
ከፓስፖርት ይጀምራል። ቪዛ process ኡን support ያደርጉናል። ከዛ ደግሞ በጤና ረገድ ደግሞ የሚያስፈልጉን ክትባቶች አይነቶችን advise ያደርጉናል። Flight ኦቻችንን advise ያደርጉናል። ከ flight ኡ ተጨማሪ ደግሞ እንዳልኩ የሚመጡ ነገሮች አሉ። የሻንጣ ሁኔታ፣ እዛ ጋር ደግሞ shuttle service የምንላቸው ነገሮች አሉ። ከ airport የምንሄድበት ሆቴል ድረስ የሚሄዱት ደግሞ ለተለያየ አይነት አገልግሎቶች ደግሞ ከሆኑ እዛም የሚሄዱበት ሀገር ላይ የሚያገኙትን facility ዎች እዚሁ ገና ከመነሻቸው arrange የሚያደርጉልን travel agency ዎች አሉ። እና ከሱ አንጻር travel agency ላይ በምንሄድበት ሰዓት ላይ full የሆነ ፓኬጅን እናገኛለን። Whereas አየር መንገድ ላይ ደግሞ በምንመጣበት ሰዓት ላይ ደግሞ limited የሆኑ option ኦችን ነው የምናገኘው።
Travel agency ዎች ጋር ሰዎች approach ሲያደርጉ ምን ነገሮችን መጠንቀቅ አለባቸው? ምን አይነት ነገሮች ሊከሰቱ ይችላሉ? Like ጥሩ ነገር እንዳለ ሁሉ መጥፎ ነገር ካለውም ብትጠቁሚን ደስ ይለናል።
እንግዲህ አየር መንገዶች ላይ ስናይ ካላቸው ግዙፍነት ዓለም አቀፍ ደረጃና recognition ያላቸው የሚታወቁ ናቸው። በአገሪቷ ደረጃ ብቻ license ያገኙ ሳይሆን በ international በ IATA organization ራሱ በ safety ም በሁሉም ነገር certified የሆኑ ናቸው። ለዚህ ከአየር መንገዶች ጋር እውነተኛ ናቸው የሚለው ነገር ምንም ጥርጣሬ ሊገባን አይገባም።
ችግር የለባቸው።
ምንም አይነት eligibility ችግር የለባቸው። Travel agency ላይ በምንመጣበት ግን እነዚህ travel agency ዎች authorized የሚሆኑት ወይም legally መንቀሳቀስ የሚችሉት በአገሪቷ ሕግ መሰረት ነው። ስለዚህ የሀገሪቷ ሕግ license አላቸው የሚለው ነገር የመጀመሪያ ማወቅ ያለብን ነገሮች ናቸው። ሁለተኛ ደግሞ location ኣቸው የት ነው፣ የት ነው የሚገኙት? ምክንያቱም ኢትዮጵያ ውስጥ ነው የምንገኘው እና ስለ ኢትዮጵያ license የምናወራ ከሆነ አንድ ፍቃድ በሚወጣበት ሰዓት የ travel agency አንድ አድራሻ ሊኖረው ይገባል። ያ አድራሻው የት ነው? ሌላው ማየት የሚኖርብን ደግሞ እኛን ሊያገለግሉ የሚችሉ ሰራተኞቻቸው ምን አይነት ብቃት አላቸው? ከባለቤቱ ይነሳል፣ ምን አይነት እውቀት አለው? ይቀጥላል ደግሞ ሰራተኞቻቸው በምን አይነት ሁኔታ ሊያስተዳድሩን ይችላሉ፣ ወይም የኛ ፍላጎት በምን ያህል አጥጋቢ ሁኔታ ሊሰጡን ይችላሉ የሚለውን ነገር ማተኮር ይኖርብናል።
ምን ሊደረግ ይችላል? አሁን አንድ customer ትኬት ገዝቶ ትኬቱ አሁን እንዳልሽው ህጋዊ ባልሆነ መንገድ ብዙ ነገሮች ይታያሉ ከዚህ በፊት የተፈጠሩና አንቺ የደረሰሽ ወይ ደግሞ የሰማሽው story አለ ከ travel agency ዎች ጋር በተገናኘ?
ያው እዚህ ጋር አሁን ከመጀመሪያው መለየት ያለብን ምንድን ነው፣ አየር መንገድ ማለት ራሱ ትራንስፖርቱን የሚሰጠን ነው። አየር መንገዱ ነው ከአንድ ቦታ አንድ ቦታ መንገደኞችን የሚያጓጉዘው። Travel agency በምንልበት ሰዓት ላይ ምንድነው፣ አየር መንገዱን ወክሎ የእነሱን አገልግሎቶች in advance ቃል ገብቶ የሚሰጠን፣ ምን ይሄን ነገሮችን ማግኘት ትችላላችሁ ብሎ arrangement ኡን አስቀድሞ የሚሰጠን አካል ነው። ወይም በሌሎቹ ሀገር brokers ነው የሚሏቸው ያው እንጂ ሙሉ service ኡን የሚሰጠን travel agency ው አይደለም። በዚህ ሰዓት ላይ gap አለው። Gap ኡ ምንድነው? በ legal በሆነ ነገር የተያያዘ ነው። እቺ gap የምትሞላ ማለት ነው። ለዚህ legal ያልሆነ ሰው ምንም አይነት document ቢሰጠን አየር መንገዱ ሄዶ recognize ላያደርገው ይችላል። ለዚህ ነው በ travel agency ትክክለኛ ህጋዊ የሆነ አካል ጋር መሄድ ያለብን። በጣም ብዙ ጊዜ አሁን ሰዎች ተቸግሮ የነበረው ምንድን ነው፣ ይሄ online arrange በሚያደርጉበት ሰዓት ላይ ምንድን ነው፣ ማንኛውም ሰው ኢንተርኔት ያለው ሰው access ማድረግ ስለሚችል travel agency ንን flight arrange እናደርጋለን በሚል office የሌላቸው፣ training facility ያልወሰዱ፣ recognized ያልሆኑ፣ አየር መንገዱ የማያውቃቸው ሰዎች ገብተው እኛ ትኬት እንቆርጥላቸዋለን በሚሉ እየተሰሩ እነሱ ግን የቆረጡላቸው ስህተት ሆኖ ወይም ገንዘባቸውን ለራሳቸው ወስደው ቲኬቱን ሳይሆን just reservation ኑን የሚያሳዩ ነገሮችን ብቻ አሳይተው airport ላይ የመለስናቸው ብዙ ሰዎች አሉ።
ስለዚህ አንድ ተገልጋይ travel agent approach ሲያደርግ travel agency ው like በስማ በለው ሳይሆን በትክክል license ኖሮት ህጋዊ እውቅና ኖሮት እየሰራ እንዳለ ማረጋገጥ አለባቸው ነው።
ትክክል። አዎ፣ ከእውቅናው ምንጭ ደግሞ የሚሰራው ሰው ማን ነው? ምክንያቱም ብዙ ጊዜ የምናያቸው አሉ money laundering ነት የሚጠቀሙ፣ just ገንዘቡን ብቻ ለማንቀሳቀስ እና ለሌላ ጉዳይ ለመዋል የሚጠቀሙ ሰዎችም አሉና እውነት የ travel agency አላማው ምንድን ነው? ሰውን ለማገልገል ነው ወይስ of course ለትርፍ የተቋቋመ ድርጅት ነው? ትርፋማነቱን ያተኮረው ምን አይነት ስራ ላይ ነው? በትክክል service በመስጠት ነው? በማጓጓዝ እና legal ባለው ከአየር መንገዱ ጋር ካለው relationship አንጻር ነው ወይስ ሁሌም የሚቸኩለው ከኛ ገንዘብ ለመቀበል ነው የሚለውን ነገር መተኮር አለብን። ለዚህ የ travel agency ከኋላ ያለው አላማ ግልጽ ሆኖ ማወቅ መቻል አለብን።
በጣም አሪፍ።
የ travel agency ዎችን አየን አይዲ፣ የሚጠቅም ነገር እየሰጠን እንደሆነ ተስፋ እናደርጋለን። ተመልካቾቻችን እናንተም ሀሳብ ካላችሁ፣ አስተያየት፣ ጥያቄ ካላችሁ ከትኬት ጋር የተገናኙ ሀሳቦቻችሁን ለመመለስ ቃል ገብታለች። ስለዚህ comment section ኑን ተጠቀሙበት። ጥያቄ ካላችሁ ጥያቄያችሁ መሰንዘር ትችላላችሁ። እኛ ጉዳያችንን እንቀጥላለን። Travel agency ን አነሳን፣ airlines ን አየን። አሁን ደግሞ ኦንላይን ትኬት የሚገዙ ሰዎች ምን ነገር ላይ መጠንቀቅ አለባቸው?
ኦንላይን ላይ መጠንቀቅ ያለባቸው ዋነኛው ነገር ምንድን ነው? Book ስናደርግ የሚሰጡን ብዙ ኦፕሽኖች አሉ። Option ኦቹን ማንበብ የኛ ዋና ኃላፊነት ነው። አንደኛው airport ኦች፣ ኢትዮጵያ ውስጥ አንድ የሚታወቀው international airport ተብሎ አዲስ አበባ airport እና ድሬዳዋ ነው። እነዚህም በየከተማው አንዳንድ airport ብቻ ነው ያላቸው። ለዚህ አዲስ አበባ በምንልበት ሰዓት አንድ airport ብቻ ሊያመጣልን ይችላል። ሌላ ሀገር ግን በምንሄድበት ሰዓት ላይ ከአንድ በላይ airport ኦች ያሏቸው አሉ። እነሱን airport ኦች location ኣቸው ማወቅ መቻል አለብን። ትራንስፖርት ማግኘት እንችላለን ወይ፣ እኛ መሄድ ከምንፈልግበት ቦታ ላይ ያደርሱናል ወይ የሚለውን ነገር ጠንቅቀን ማወቅ አለብን። በተለይ በተለይ ትራንዚት አድርገው ለሚሄዱ መንገደኞች ማለት ነው። እሱም መጠንቀቅ አለብን። ሌላው ነገር ደግሞ ብዙ ሰዎች ሲሸወዱ ያየነው ነገር ምንድን ነው? ሰዓት። ሰዓት aviation industry ላይ እየለመድን የመጣ ነው ምንድን ነው፣ የ24 ሰዓት system ነው ያለው። ከ00 ጀምሮ ታች 23 ብሎ ነው ወደ 00 የሚለው፣ ከ midnight ነው የሚነሳው። ግን እነሱ 02 ሲሉ ጠዋት 2 ሰዓት ላይ መስሏቸው ጠዋት 2 ሰዓት ይመጣሉ። Whereas ማታ 2 ሰዓት ማለት ሌሊት 8 ሰዓት ላይ የሚነሳ flight ሊሆን ይችላል። እንዲሁም ደግሞ ቀኑ ደግሞ አሻሚ ሊሆን ይችላል።
ለምሳሌ August 30 የሚል flight ሆኖ flight ኡ ከ midnight 00 እንዳለፈ የሚነሳ፣ like 01 02 ብሎ የሚነሳ flight ከሆነ መንገደኞች airport መሄድ ያለበት
አዎ፣ እንደዛ ልል ፈልጌ ነው። 00 ብሎ የሚነሳ flight ሲሆን አንድ ቀን ቀደም ብሎ ነው መነሳት ያለባቸው።
Check-in ኣቸው
ለሁሉም international flight 3 ሰዓት ቀደም ብሎ ሰው መግባት ያለባቸው አሳልፎ ሰዓታቸውን ይመጣሉ። ስለዚህ እሱን በጣም ኦንላይን በሚገዛበት ሰዓት ላይ ሰዓት የትኛውን ሰዓት አቆጣጠር ነው የሚጠቀመው የሚለውን ነገር ማጤን ይኖርባቸዋል።
ኦንላይን
እንዲሁም ደግሞ ከ scamming በፊት ደግሞ የምናስገባቸው data ዎች፣ እዛ ላይ ያሉት information ኦች እንዳለ ሙሉ ለሙሉ የኛ ኃላፊነት ነው። ስም ስንጠየቅ የአባት ስምና የአያት ስም፣ የራሳችን ስም የቱ ጋር የቱ ጋር መግባት እንዳለበት መለየት መቻል አለብን። ለምሳሌ እኔ አይዳ አብዱልወሃብ ፈቂ። ለዚህ ፈቂ መሆን ያለበት ምንድን ነው? Last name ነው። ግን መጀመሪያ አየር መንገዱ ፎርሙ ላይ ስንሞላ last name ብሎ ስለሚጀምር አይዳ በሚል ከጀመርኩ፣ ምክንያቱም ኢትዮጵያ ውስጥ ስንጠራ given name ኣችን ነው የምንጠራው። ከሱ ከጀመርን ምንድን ነው ትኬቱ የኛ እንዳልሆነ ነው consider የሚደረገው።
አየር መንገዱ refuse ቢያደርግሽ ያንቺ ኃላፊነት
ቢያደርግ ሙሉ ለሙሉ ኦንላይን ለሚጠቀም ሰው ኃላፊነቱን እንደሚወስድ ማወቅ መቻል አለበት፣ ለሚሞላቸው ለእያንዳንዳቸው መረጃዎች ማለት ነው።
ስለ ማጭበርበሩም የሆነ ነገር ብትይኝ ደስ ይለናል።
ምን
ብዙ ሰዎች
ታሪኮችን ሰምተሃል ማለት ነው ማጭበርበር ላይ። እሺ፣ ማጭበርበር ላይ የሚታዩ ነገሮች ምንድን ናቸው? አንደኛ website ኡ ትክክለኛ ነው ወይ፣ ወይም application ኑ የጫነው ትክክለኛ application ነው ወይ? ማን ናቸው? ቅድም እንዳልነው license ካላቸው ሰዎች travel agency ዎችን ከማጣራት እንደጀመርነው አሁንም ደግሞ ኦንላይን ገብተን በምንሰራበት ሰዓት ላይ እነዚህ website ኦች genuine ናቸው ወይ የሚለውን ነገር ማየት አለብን። በጣም ብዙ ጊዜ ያው ሚዲያ ላይ ሲነገር እንሰማለን። አንድን ፊደል ብቻ በማስቀረት አስመስለው website ን እና application ኦችን በመስራት ብዙ ሰዎች ይጭበረበራሉ። ለዚህ በምንገባበት ሰዓት ያንን website የት ነው ያገኘነው መረጃው፣ link ኡ ማን የላከልን የሚለውን ነገር ማየት አለብን። ሁለተኛ ደግሞ እሺ አመንበት website ኡን ገብተን payment ኡን ከፈጸምን በኋላ ደግሞ የሚመጣልን confirmation ን ማረጋገጥ መቻል አለብን።
የደረሰን የምንፈልገውን ነገር ነው ወይ ያደረግነው?
አዎ፣ ያደረገው ነው ወይ የሚለውን ነገር ማየትና ማረጋገጥ ይጠበቅብናል። ሌላው ምንድነው፣ አንድ ጊዜ book አድርገን ትኬት ከሰራንና ከጨረሰን በኋላ ይመጣል ብለን expect የማናረጋቸው አንዳንድ ነገሮች የሚያጋጥሙን እንከኖች ይኖራሉ። እሱ ምንድነው፣ ቀን መቀየር ሊኖርብን ይችላል። ቀን ስንቀይር ብዙ ጊዜ ኦንላይን ላይ የምንጠቀማቸው application ኦች ሆነ website ኦች ቀን ለመቀየር አይፈቅዱልንም።
Easy አይደሉም።
Easy አይደሉም። ያኔ ምንድነው የግድ በአካል ሄደን አየር መንገዱ ማናገር አለብን፣ or በስልክ ጥሪ ማናገር ይኖርብናል። Or የገዛንበት website ባለቤቱ ጋር፣ organization ኑ ጋር መደወል ይኖርብናል። እንዲሁም ደግሞ አያርገውና ሙሉ ለሙሉ መሰረዝ ካለብን ገንዘባችንን ለመመለስ የሚያስፈልጉን የተወሰኑ ጊዜያቶች አሉ። እሱንም process ለማድረግና request ለማድረግ ማንን ነው መጠየቅ ያለብን? በኦንላይን የምንጨርሰው ነገር ሳይሆን በአካል ሄደን የምናደርገው process ይሆናል። ስለዚህ ኦንላይን በምንልበት ሰዓት ላይ ትንሽ ገደብ ያሉ ነገሮች ይኖሩብናል።
Limited service ነው፣ or ደግሞ መንገደኞቹ የፈለጉትን ነገር እንደፈለጉ ማድረግ እድል ላይሰጣቸው ይችላል ነው አይደለ ሀሳብሽ?
ትክክል።
መንገደኞች ትኬታቸውን ሊቆርጡ የትኛውንም የ travel service የሚሰጥ ተቋም approach ሲያደርጉ ምን ምን ነገሮችን ማሟላት አለባቸው ወይም ደግሞ መዘጋጀት አለባቸው፣ consider ማድረግ ያለባቸው ነገር ካለ?
Travel agency ላይ በሚመጡበት ሰዓት
የትኛውንም የ airlines ኦች office ሊሆን ይችላል። ትኬታቸውን purchase ለማድረጉ በአካል ሲሄዱ ማሟላት ያለባቸው ነገሮች ብለሽ የምታስቢያቸው ነገሮች ካሉ?
እኔ በዋነኛነት የምጠይቀው customer ምንድን ነው፣ ዶክተር ጋር ስትሄዱ ቁጭ ብላችሁ አንድ ለአንድ ስትነጋገሩ ህመማችሁ ሙሉ ለሙሉ ነው ግልጽ አድርጋችሁ የምትናገሩት። ለዚህ እዚህ ጋርም travel agency ወይም travel consultant ጋር ወይም አየር መንገድ ጋር ስትመጡ ሙሉ አላማችሁን ፊት ለፊት መናገር መቻል አለባችሁ። ለምን አላማ ነው የምትሄዱት? Document ኣችሁ የት አለ ማሳየት መቻል አለባችሁ። አይ ቤት ነው ያስቀመጥኩት፣ document copy ብቻ ነው ይዤ የመጣሁት ማለቱ እናንተን ነው መጨረሻ ላይ የሚጎዳው። ለዚህ በምትመጡበት ሰዓት ሙሉ original document ኣችሁን ይዛችሁ መምጣት፣ እንዲሁም ደግሞ ጥያቄ በምትጠይቁበት ሰዓት ትክክለኛ የምትሄዱበትን purpose ኡን መናገር ነው። አሁን ለምሳሌ ቱርክ ሀገር ብዙዎቹ በቱሪስት ቪዛ process አድርገው flight ኣቸውን ቆርጠው ሁሉ ከሄዱ በኋላ እዛ ግን የሚሄዱት ቪዛቸውን ለማስቀየር ይሆናል። ስለዚህ በቱሪስት ቪዛ ደግሞ መኖሪያ ፍቃድ እዛ ማስቀየር አይቻልም። ለዚህ ሙሉ ለሙሉ ምንድነው ኪሳራ ውስጥ ሊገቡ ነው እነዚህ መንገደኞች ማለት ነው። ግን መጀመሪያው ነው ሄደው አየር መንገድ ላይ የሚያገኙትን ወይም travel agency ላይ የሚያገኙትን ሰው እኔ የሚሄደው purpose ያገኘሁት ይሄኛው ቪዛ ነው፣ purpose ይሄ ነው፣ የምፈልግ ይሄ ነው ብሎ ፊት ለፊት ቢናገሩ ተጨማሪ ወጪ ሳያተርፉ አላማቸው ማሳካት ይችላሉ። ለዚህ ሁሌም አንድ መንገደኛ travel industry ጋር በሚመጣበት ሰዓት ላይ እውነተኛውን ነገር መናገር አለበት ብዬ ነው የማምነው።
ስለዚህ travel document ኦችንም ማሟላትንም ይጨምራል። ሁሉንም ለጉዞ የሚሆኑትን ሰነዶች መያዝ።
በተቻለ መጠን original ይዞ መምጣት ምንድነው ሰነዶቹ እውነተኛ ናቸው አይደለም የሚል የማጣራት access ኡ ብዙ ጊዜ በ travel industry ውስጥ ያሉ ሰዎች የሚሰሩ ሰዎች ስላላቸው አንድ document ኣቸውን ማጣራት ይቻላል። ሁለተኛ ደግሞ ምን ያህል ጊዜ ሊቆዩ እንደሚችሉ፣ ምን ያህል ሊያስኬዳቸው እንደሚችል፣ የት የት መሄድ እንደሚችሉ የሚለውን ነገር ትክክለኛ የሆነ መረጃ ለመስጠት document ኡን ብናየው more የተመረጠ ይሆናል።
በጣም ጥሩ። Airport እንዲያውም ብዙ ጊዜ ምን ያጋጥማል፣ አንቺም notice አድርገሽ ሊሆን ይችላል። መንገደኞች ለጉብኝት የሆነ ሀገር ያላቸው ሰነድ በሙሉ ጎብኝተው እንደሚመለሱ ወይም ደግሞ ለአጭር ጊዜ ቆይተው እንደሚመለሱ ነው። ከ90 ቀን ባነሰ ጊዜ ትኬት ይዘው አንዳንዴ travel agency ቆርጦላቸው ሊሆን ይችላል። One way ትኬት ይዘው ይመጣሉ አይደል? አጋጥሞሽ አያውቅም?
ኧረ በጣም ብዙ ጊዜ ያጋጥመናል።
ይሄ ደግሞ destination ኣቸው ላይ entertain አይደረግም። Even ከዚህ ከመነሳታቸውን በፊት check-in የመደረግ probability አይኖራቸውም ብዬ አስባለሁ፣ የተለየ story ከሌለ።
አዎ በትክክል አዎ። ለዚህ ነው የተሰራላቸው document ምንድን ነው፣ ማን ያሰራላቸው የሚለውን ነገር ፊት ለፊት መጥተው ካልተናገሩ በስተቀር እዚህ ጋር የአየር መንገድ አንድ መሄጃ ትኬት ብቻ ነው የምፈልገው ከተባለ አዎ ጥያቄ ነው የቀረበለት የ travel consultant ኡ አንድ one way ticket ገዝቶ ሊሸኛቸው ይችላል። Airport ላይ ግን በ copy document ማንንም ሰው ማሳለፍ ስለማይቻል original የሆኑ document ኦችን ይዘውበት በሚመጡበት ሰዓት ላይ እንዳልከው በመሄጃ ትኬት ለቱሪስት ነው የሚሄደው በሚል or ለደርሶ መልስ ለ training ነው የሚሄደው በሚል ለአጭር ጊዜ ቆይታ ካለ ደርሶ መልስ ትኬት መሳፈር ስለማይችል፣ የኢትዮጵያም ሕግም ስለማይፈቅድ፣ እንዲሁም ደግሞ እንዳልከው መዳረሻቸው ቦታ ላይ ለቱሪስትና ለአጭር ጊዜ ቆይታ ብሎ ቪዛ ለጠየቁ ሰዎች ካለ ደርሶ መልስ ትኬት ሀገራቸው ስለማያስገቡ ብዙ ኪሳራ ውስጥ ነው የሚገቡት እንደዚህ አይነት ሰዎች። ለዛ ነው ትክክለኛ document ኣቸውን ይዘው ቢመጡ ተመራጭ ነው ብለን የምናስበው።
በጣም አሪፍ አይዲ። ከዚህ ጋር ተያይዞ እንግዲህ የ airport industry ላይ ረጅም ጊዜ ሰርተሻል። ወደ travel service ኡ ደግሞ የተለያዩ የ travel package ኦችን provide ወደ ማድረጉ ደግሞ ስትመጪ airport መስራትሽ ምን አተረፈልሽ? ምን የተለየ ጥቅም ሰጠሽ? Customer ኦችን serve ለማድረግ ሊሆን ይችላል። አንቺም ስራውን ላይ ረጅም ጊዜ እንድትቆይ የረዳሽ ነገር ካለ እሱንም ብታጋሪ።
እንግዲህ አንድ ጥሩ ወዳጅ ከማፍራት እጀምራለሁ።
መልካም።
ሌላ በቁጥር መግለጽ የማልችላቸውን ጥቅሞች ነው ያገኘሁት። እሱ ምንድነው የራሴን እይታ ከመለወጥ ጭምር አንድ ሰው ለምንድን ነው የሚጓዘው የሚለው ነገር ምንድነው ብዙ ጊዜ ኢትዮጵያ ውስጥ ወይም አፍሪካ ሀገር የምናየው ምንድነው በድሎት ነው፣ ሰው ስላደላው ነው የሚጓዘው የሚለው ነገር ነው። ወይም ደግሞ ለስራ ጉዳይ ብቻ ነው የሚጓዘው የሚለው ነገር ነው ጭንቅላታችን ውስጥ ያደረው። እና airport ላይ ስትሆን ሰዎች ለምን አይነት ጉዳይ ሊሄዱ እንደሚችሉ real የሆነው መረጃ ነው የሚያጋጥም። ከሚያጋጥማቸው ጥሩ ነገርም አይደለም፣ ከሚሳሳቱት ነገሮችም ደግሞ እኛን እያስተማሩን የሚሄዱት ነገሮች አሉ። እሱ አለ። ዋነኛ መስ ግን ምንድነው እዚህ travel industry ውስጥ ስገባ የተማርኳቸውና እኔን አሁን ባለሁበት ስራ ሙያ ላይ እንዲረዳኝ ያደረጉት ነገሮች ምንድነው 24 ሰዓት መስራት። ሁሌ ሰዓትን አቆጣጠርን በምናይበት ሰዓት ሰው ጠዋት 2 ሰዓት ይገባል፣ 11 ሰዓት ይወጣል። Airport operation ላይ ወይም አየር መንገድ ላይ በምሰራበት ሰዓት ላይ 24 ሰዓት የስራ ሰዓት ነው።
እሱም ያው ሙሉ 24 ሰዓቱን ትሰራለህ ማለት ሳይሆን በ shift በምትሰራበት ሰዓት ላይ የትኛውም shift ላይ እስከተመደብክ ድረስ ሙሉ ኃይልህን አጠናክረህ ነው እዛ ስራ ላይ የምትውለው። እሱ ነገር የሰውን ማንነት ወይም እይታም በጣም ይቀየራል። ሁለተኛው ደግሞ ኤርፖርት ላይ በምትሰራበት ሰዓት ላይ የአንድ አየር መንገድ ኃላፊነት አይደለም አንድ ኤርፖርት የሚመራው፣ በጣም ብዙ የስራ ድርሻ አካላቶች አሉት እዛ ውስጥ።
ብዙ ተቋማቶች involve
በጣም ብዙ ተቋማቶች አሉ። የነዛ ሰዎች ሁሉ የዛ organization ጥረትና ርብርብ ነው ያንን flight እንዲወጣ የሚያደርገው፣ ሰዎችንም የሚያገዘው። ከነሱ ጋር አብሮ መስራትን፣ ማን የስራ ድርሻ አለው የሚለውን ነገር በጣም ብዙ ነገር አስተምሮኛል። እንኳን እዚህ ሀገር አይደለም የውጭ ሀገሮች ራሳቸው በምን መልኩ ነው የሚሰሩት የሚለውን ነገር በጣም በትንሹም ቢሆን አስቀንጭቦኛል።
ኤርፖርት መስራት travel agent ሆኖ መስራቱ ላይ የተለየ ተጽዕኖ አለው? የተለየ ጠቃሚ part ካለው?
ቀደም ብዬ እንደነገርኩ ኤርፖርት ላይ አሁን ብዙ ሰዎች ይሄዱና በራሳቸውም ጥፋት ሊሆን ይችላል or በሌላ ሰውም ጥፋት ተመለስን መለሱን በቃ እናሳፍርም አሉን ይለዋል። ለዚህ እዛ ጋር ምንድነው እንደ ticket office ማጣራት ያለብህ አንዳንዴም እንደ ፖሊስ ትሆንና ምንድን ያረጋችሁት የሚለውን ነገር ጥልቅ የሆነ ምርምር እናካሂዳለን። በሱ ሰዓት ላይ ምንድነው ኤርፖርት ውስጥ በመስራቴ ማን ምን ሊያረግ ይችላል፣ ማን ምን አይነት ኃላፊነት አለው፣ አንድ ሰው ከ security ከያዘ ትልቀኛው ወይም ዋናው ከፍ ወዳለው security ኃላፊ በሚወስድበት ሰዓት ያለውን ነገሮችን ማየት እንችላለን። ኢሚግሬሽን ሲከለክልህ ካለ መረጃ ኢሚግሬሽን አይከለክልም። አየር መንገድ deny ቢያደርግ ካለ ምክንያት deny አያደርግህም። ለዚህ ማን ነው በሰዓቱ ያለው supervisor የሚለውን ነገር ሙሉ deeply ሄደን investigate እንድናደርግ ረድቶናል።
በጣም አሪፍ። እንዲያውም ከዚህ በፊት ከአንድ ወዳጄ ጋር ስናወራ እሱም እንደዚሁ እንዳንቺ አይነት background ያለው ሰው ነውና ኤርፖርት ሰርቶ ከዛ travel industry ው ላይ ሌላ አሁን subsidiary ሆኖ እየሰራ ያለ ሰው ነው እና ኤርፖርት መስራቴ አሁን ያለው life ኤ ላይ በጣም ጠንቃቃ እንድሆን አድርጎኛል። Especially የምቀበላቸው customer ኦች ይዘውት የሚመጡት travel document ምን ያህል ትክክለኛ document ነው የሚለውን identify እንዳደረግ በእጅጉ ጠቅሞኛል ሲል ሰምቻለሁና ምናልባት እሱንም
እሱ ላይ በጣም አዎ፣ ቀደም ብዬ እረስቸዋለሁ፣ mention ማድረግ ነበረብኝ። ያው document verification በጣም በተደጋጋሚ በ international ከሆኑ organization ኦች የመጡ አስተማሪዎች ናቸው train ያደረጉን። ለዚህ ከፓስፖርት identification ጀምሮ ብዙ አይነት የሚሰሩ forged እንትኖች አሉ እና እነሱን ነገሮች በምን አይነት መንገድ identify ማድረግ እንችላለን፣ እንዲሁም ደግሞ ምን አይነት ጥያቄዎችን በመጠየቅ እውነተኛ ነው አይደለም የሚለውን ነገር መለየት እንችላለን የሚለው ያው international level ደረጃ ነው training ይወስዳል። ስለዚህ እሱም በጣም ትልቅ ጥቅም አለው። እውነትን
በጣም አሪፍ። እንግዲህ ተመልካቾቻችን ከአይዳ ጋር እያደረግን ያለ ነው ስለ በረራ ትኬት በርካታ መረጃዎችን እያደረስናችሁ እንገኛለን። በእርግጠኝነት እንደምትጠቀሙበት ተስፋ እናደርጋለን። እናንተም ሀሳብ፣ ጥያቄ ካላችሁ comment section ኑ የእናንተ ነው። አይዳ ቃል ገብታለች ጥያቄዎቻችሁን ለመመለስ። እኛም በቻልነው ልክ ጥያቄዎቻችሁን በሚገባ ለመመለስ እንሞክራለን። አሁንም ጥያቄያችንን ጭውውታችንን ቀጥለናል። እንግዲህ ወደ ሌላኛው ጉዳይ ስናልፍ እስኪ ስለ ቪዛ እናውራ አይዲ። አብዛኛው አዲስ አበባ ውስጥ የሚገኙ travel agency ዎች የዱባይ የቱሪስት ቪዛ ወይም የጉብኝትን ቪዛ access ያደርጋሉ እና ምናልባት ከዚህ ጋር የተገናኘ የተለየ experience ካለሽ፣ የምታጋሪ ነገር ካለ እሱንም እናነሳው ብዬ ነው።
እንግዲህ ለረዥም ዓመታት ስናያት የነበረችው UAE ን ወይም በዋነኛነት ዱባይ ብለን እንደ ኢትዮጵያ ምንጠራት በጣም ለአፍሪካውያን በቀላሉ ቪዛ እንድናገኝ ረድታናለች። ምንድነው የሚያስፈልገው? ስፖንሰር የሆነ company እስካለ ድረስ በዛ ኃላፊነት ተወስዶ ቪዛችን የቱሪስት ቪዛም ትራንዚትን ቪዛ እየተሰራ ለብዙ ዓመት በማንኛውም ቀን በምንፈልገው ቀን ለቱሪስት ቪዛ ቀለል አድርጎልን ነበር። አሁን ግን 2024 መጨረሻ አካባቢ የመጣው more stricted የሆኑ rule ኦች ምንድን ናቸው? ያው bank statement ማሳየት አለብን። እንዲሁም ደግሞ የውጭ ሀገር ቪዛ ካለን የውጭ ሀገር ቪዛ specific አድርገው የገለጹት አሉ። የ North American፣ የካናዳን እና የአሜሪካን የሸንገን ቪዛ እንዲሁም ደግሞ የ UK valid ቪዛ ያላቸውን መንገደኞችን more የማግኘት chance እንዳላቸው እንዲሁም ደግሞ ያስቀመጡት የእድሜ ጣራ አለ። ከ40 በላይ ለሆኑ flexible ናቸው። ያ ማለት ምንድን ነው ግን ከ40 በታች ያሉ አያገኙ ማለት አይደለም።
Requirement ኦቹ ጠበቅ ይላሉ።
Requirement ኦቹ more ጠበቅ ይላሉ እንጂ የማግኘት እድላችን still እንዳለ ነው። ግን ምንድነው ቪዛን በተመለከተ አጠቃላይ የ UAE ን ብቻ ሳይሆን ሰዎች በጣም እንዲገነዘቡ እንፈልገው ቪዛ የመፍቀድ ስልጣን ያለው የአገሪቱ መንግስት ብቻ፣ የምንሄድበት ሀገር መንግስት ነው። እኛ ከአየር መንገዱ እንደ travel agency ልናደርገው የምንችለው ምንድነው? ኃላፊነቶችን ስፖንሰር እንሆናለን ብለን ስፖንሰር ደብዳቤ ነው የምንጽፈው ወይም support guarantee ነው የምንሰጣቸው ማለት ነው።
እንጂ ሙሉ ለሙሉ travel agency ኃላፊነትን ወስዶ እኔ ቪዛ ሰጣቸዋለሁ የማለት authority የለው። Travel agency አይደለም አየር መንገድ ራሱ ሙሉ ለሙሉ ኃላፊነት ወስዳለሁ የማለት ስልጣን የለው። ሁሌም ቪዛ የመስጠት ስልጣን ያለው የምንሄድበት አገር፣ የምናመለከትበት አገር
government ኤምባሲ ከሆነ እዚህ ሀገር ያለው ያ ኤምባሲ እንደ ሀገሪቷ መንግስት ነው የሚታሰበው አይደለ?
በትክክል።
ፈቃጅና ከልካዩ የሚሆነው።
በትክክል።
እንግዲህ የዱባይ ቪዛ ያነሳውበት ሌላኛው issue ከቪዛው rejection ጋር በተያያዘ ሰዎች የሚያስቡበት መንገድ አንዳንዱ የ travel agency የሚመስላቸው ሰዎች አጋጥሞኝ ያውቃሉ እና ከዛ ጋር በተያያዘም እንድታነሽ ብዬ ነው።
ወይ negligence የሚለው ነገር ያው እሱም አንድን ሁኔታ አለው። ምንድን ነው፣ ያው በደንብ trained ያልሆነ፣ professional ያልሆነ travel agent ከሆነ document ኡን በስልክ አንስቶ apply አድርጎላቸው ሊሆን ይችላል። Document ኦችን apply በምናደርግበትና በ professional ሰው assist መደረጋችን ትልቁ ዋና ቁም ነገር ምንድን ነው? Document ራሱ submit የምናደርግበት format standard አለው። እሱን ስታንዳርድ ጠብቀው እስከተላከ ድረስ ቪዛ ይሰጣል ማለት አይደለም፣ ግን የማግኘት probability ያቸው በጣም ከፍ ያለ ነው። ስለዚህ professional ጋር መሄዱ more advisable ነው። ክፍያን በሚመለከት ግን ምንድነው፣ የሀገሪቱ መንግስት እስከሆነ ድረስ approve የሚያደርገው፣ approve ለማድረግ ማንኛውም ሰው processing fee ነው የሚከፍለው፣ ለቪዛው አይደለም። ምክንያቱም አንድ ሀገር ሄደህ ለመጎብኘት ማንም ሰው payment አይቀበልም። ለ processing fee ነው government ኡ የሚቀበል። ያንን process fee ደግሞ ካልከፈልነው document ኣችሁን accept አያደርግም። ምናልባት አንዳንድ facility ዎች credit ሊሰጡ ይችላሉ። Credit በሚሰጡበት ሰዓት ላይ ምንድነው፣ ከ customer ኡ cash ኡን ወይም payment ኡን አልተቀበሉም ማለት ነው እንጂ ለዛ ለ government processing fee ግን አልከፈሉም ማለት አይደለም። ለዚህ የቪዛ ክፍያ የምንለው የ processing fee ው አስቀድሞ ከ document ጋር ተያይዞ የሚገባ ነገር ነው።
ስለዚህ already ለ process የተከፈለ ክፍያ አሜሪካን ኤምባሲ ቪዛ reject ሲያደርግ ወይ UK ኤምባሲ reject ሲያደርግ refund እንደማያደርግልን ሁሉ እንደዚህ e-visa ዎችም reject ከተደረግን I think የሚመለስ ነገር የለም።
ምንም የሚመለስ ነገር የለም። Processing fee ነው፣ የቪዛው fee ሳይሆን የ process የሚደረግበት ስለሆነ ቪዛው ይፈቀድ አይፈቀድ የሚለውን document ኡን ከፍተው ለሚያዩበት already አገልግሎት ሰጥተዋል እና የአገልግሎት ክፍያ ደግሞ ወደኋላ አይመለስም።
በጣም አሪፍ። እሺ፣ ብዙ ኢንዱስትሪዎች የራሳቸው season አላቸው። አቪዬሽን ኢንዱስትሪውም የራሱ season ይኖረዋል ብዬ አስባለሁ እና ከ season አንጻር አሊያም ደግሞ መንገደኞች የበረራ ጊዜያቸውን መች ለመሄድ መች ትኬታቸው ቢገዙ የተሻለ ነው የሚለውን ነገር ብናነሳ ብዬ አሰብኩኝ።
እሺ፣ ያው internationally ሁለት season ኦች ናቸው በጣም የሚታወቁት። የ Christmas season አለ። በጣም ብዙ ሰዎች internationally በዓልን ለማክበር ወደ ቤተሰቦቻቸው የሚጓዙበት። እንዲሁም ደግሞ summer season አለ። እረፍት፣ ትምህርት ቤት ተዘግቶላቸው ልጆቻቸውን ለማዝናናት ሊሆን ይችላል። እነሱም ደግሞ ሀገራቸው ሙቀት ስለሆነ እረፍት ወስደው የሚወጡበት season ነው። በእነዚህ season ኣቶች ውስጥ ምንድነው፣ ዓለም አቀፍ ደረጃ ላይ ብዙ ተጓዦች ስለሚኖሩ ብዙ በተገዛ ደግሞ ቁጥር lost የምንላቸው fare ኦች እንዳለ ተቀድሞ ተሽጠው ስለሚያልቁ እዚህ season ላይ የሚጓዙ ሰዎች in advance እንዲገዙ ይመከራል። ከዛ ውጪ ደግሞ ምንድነው፣ እያንዳንዱ ሀገራት የየራሱ local በዓላቶች አሉ። ለምሳሌ ኢትዮጵያ ውስጥ በጣም unique የምንለው አዲስ ዓመት ለምሳሌ እኛ ሀገር ብቻ ነው የሚከበረው። ስለዚህ ወደ ኢትዮጵያ የሚመጡ flight ኦች ይሞላሉ። ወደ ሌላ ሀገር ብትሄድ አይሞላም። ወደ ኢትዮጵያ ሀገር የሚመጣ ግን ይሞላል። ምክንያቱም ሰው ሁሉ ለበዓል ወደዚህ እየመጣ ያለው። ስለዚህ በዚህ season ምንድን ነው፣ አየር መንገዱ ራሱ ዋጋውን ከፍ አድርጎበት ሳይሆን ቶሎ ቶሎ ከስር ከስር ያሉት አስቀድሞ ተሽጦ ስለሚያልቁ እነሱን save ለማድረግ ከተቻለ ከ3 ወር እና ከ4 ወር በፊት፣ ካልሆነም ግን በ2 ወር ጊዜ ውስጥ ቶሎ መገዛት አለበት ብዬ ነው የማስበው።
በጣም አሪፍ። ስለዚህ እንግዲህ አዲስ ዓመትን በተለያየ መንገድ ኢትዮጵያ መጥተው ማክበር የሚፈልጉ፣ ሀገር ውስጥም ሆነው ወደ ተለያዩ ክልል ከተሞች ቤተሰቦቻቸው ጋር በዓል ማክበር ለሚፈልጉ ሰዎች የትኛውም በሰጠናቸው አማራጮች ትኬታቸውን purchase ያድርጉ። ግን in advance ትኬታቸውን ቢገዙ የተሻለ ነው። የአይዳ ምክር ነው። በጣም አሪፍ። እንግዲህ አይዳ፣ ብዙ ጊዜ ከ customer የምሰማው አንድ ጥያቄ አለ እና አንቺም notice ያደረግሽው ይመስለኛል። እኔና አንቺ አንድ flight ላይ እንዲህ ጎንና ጎን ተቀምጠን የተለያየ amount እንከፍላለን። የምንመጣበት ቀን፣ የምንሄድበት ቀን፣ ቁጭ ያልንበት፣ ያገኘነው flight service ተመሳሳይ ሆኖ ክፍያችን ላይ ምናልባት international ከሆነ እኔ ከአንቺ በተጨማሪ 10,000 ብር ከፍዬ ሊሆን ይችላል እና ይሄ እንዴት ሊፈጠር እንደሚችል ኢንዱስትሪ ውስጥ የሌለው ሰው understand ሊያደርገው ላይችል ይችላል ብዬ ስላሰብኩ ነው ያነሳሁት እና የምትይን ነገር ካለ የሆነ ነገር ብትይበት እያሰብኩ።
ቀደም ብዬ እንደተናገርኩት ያው አገልግሎትን የሚሰጠው አየር መንገዱ ነው። አየር መንገዱ ደግሞ የራሱ marketing strategy አለው የሚወስንበት ማለት ነው። እና ሙሉ የአውሮፕላን ዋጋውን በአንድ አይነት price አያወጣም። አሁን 300 seat የሚችል flight ቢኖሩ 300ንም እኩል አይሸጥም። Business class ላይ even ያለው ራሱ minimum በሶስት አይነት ዋጋ የተከፈለ ነው የሚሆነው። አንድ አይነት service ሊያገኙ ይችላሉ፣ ግን የሚያገኙት category ዎቹ ውስጡ ያሉት restriction ኦች more እርስ በራስ ይለያያሉ።
ወደ economy class ም ደግሞ በምንመጣበት ሰዓት ተመሳሳይ ነው ያለው። አስቀድሞ ከ10 ወር በፊት የሚገዛ አለ፣ በጣም የረከሰውን ዋጋ ሊያገኝ ይችላል። እንዲሁም ደግሞ ከ2 ቀን በፊት የሚገዛ ሰው ደግሞ ሙሉ marketing strategy ከፍ ብሎ 80% flight ኡ ተሽጦ 20% በሚቀርበት ሰዓት አየር መንገዱ የሚሸጥልን ዋጋ ከፍ ያለ ዋጋ ነው የሚሆነው። አየር መንገዱ ራሱ የራሱ research አካሂዶ የሚያወጣው pricing strategy አለ። እሱን ነገር እውነትን ነው እንደ ተጠቃሚ ብዙ ሰው አይረዳውም። እኛ ራሳችን ለማስረዳት ራሱ ይከብደናል። ምክንያቱም ሁሌም ከእያንዳንዱ አየር መንገድ ስትራቴጂው ይለያያል። ኳታር አየር ኤርላይንስ የሚያወጣው marketing strategy የራሱ ነው። ኢትዮጵያን ኤርላይንስ ያለው ስትራቴጂ ይለያል። እንዲሁም ኬንያ ኤርዌይስ ያለው ስትራቴጂ ይለያል። ለዚህ ሁሉንም አንድ አይነት የሚያደርጋቸው ምንድን ነው? አስቀድሞ ለሚመጡ customer ኦቻቸው ወይም ለሚገዙላቸው፣ ሩቅ ዛሬ ሆነው ለ10 ወር ወይም ለ6 ወር ለሚገዙላቸው ከሌላው compared ሲደረግ የተሻለ ዋጋ የማግኘት እድል አላቸው። እዚህ ነው አስቀድማችሁ ሁሌ book አድርጎ የምንለው። ያንን ጋር በተያያዘ ምንድን ነው more like life ኣችን ላይ planned መሆናችንን ያሳያል። Planned ከሆነ ያንን ነገር ለማሳካት ብዙ ነገር እንጥራለን ማለት ነው።
ቀድመን ፕሮግራም እንይዛለን።
ቀድመን ፕሮግራም እንይዛለን።
ትኬታችንንም ሌሎችንም የ travel ማዘጋጀት ያለብንን ነገር ሆቴልንም ጨምሮ arrange እናደርጋለን። ምናልባት ከአንድ ዓመት በፊት የኢትዮጵያ ብር devaluate ሲደረግ ትኬት ቀድሞ የገዙ ሰዎች እና ዶላር rate ኡ ሲጨምር ትኬት የገዙ ሰዎች same sector ከእጥፍና triple በላይ የከፈሉበት ጊዜ አስታውሳለሁ።
ትክክል።
ስለዚህ እንዲህ አይነት ነገሮችም ይኖራሉ። ግን ሁሌም ቀናችንን ድንገተኛ ነገር ከሆነ ምንም ማድረግ የምንችለው ነገር የለም። ፕላን ማድረግ የምንችለው አቅደን የምንንቀሳቀሰው ነገር ከሆነ ግን ቀደም ብሎ መግዛቱ የተሻለ ነው ምክራችን ነው።
ትክክል።
በጣም አሪፍ። ሌላኛው እንግዲህ አሁን መግቢያችን ላይም ስናነሳ ነበረ፣ በርካታ ኢትዮጵያውያን እና ትውልደ ኢትዮጵያውያን ለአዲስ ዓመትና ተያይዘው ለሚመጡ የተለያዩ ኢትዮጵያዊ በዓላት እና ሃይማኖታዊ በዓላት ወደ ኢትዮጵያ ይመጣሉ። አጋጥሞሽ ይሆናል ወይ ደግሞ እንደ ስራም travel agency ዎች ይሰራሉ። ከውጭ ለሚነሱ flight ኦች ኢትዮጵያ ውስጥ ትኬት መቁረጥ እና ምን advantage አለው በአንቺ አተያይ፣ በአንቺ አረዳድ?
ከኔ እይታ አንጻር ያው 100% የኢትዮጵያ ሀገር ቢቆረጥላቸው መርጣለሁ።
እንደ travel agent።
ያ ከኛ ገቢ ይሁን በሚል ሳይንስ ሳይሆን ብዙ መረጃዎችን ከኛ ማግኘት ይችላሉ በሚል የማስበው። እዚህ ሀገር ላይ የሚመጡ ብዙ discount ኦች አሉ ወይም additional benefit ኦች አሉ። ለምሳሌ ለበዓላት season ላይ ተጨማሪ ሻንጣ የሚፈቅዱ አንዳንድ አየር መንገዶች አሉ። የእሱ ተጠቃሚ ልናረጋቸው እንችላለን በሚለው ሁኔታ ከዚህ ቢቆረጥላቸው ብዬ አስባለሁ። ሁለተኛው ነገር ደግሞ ምንድን ነው፣ እንዳልኩ ከዛ ሀገር ቆርጠው እዚህ ሀገር በስንት ሰዓት ይገባሉ የሚሉትን ነገሮች arrange መረጃዎቹን ሙሉ ለሙሉ ለማግኘት ይረዳል ብዬ ነው የማስበው።
ምናልባት አንዳንድ ግለሰቦች እዛ የሆነውም ተማሪ ሊሆኑ ይችላሉ። በተለያየ መንገድ ትኬት ላይ መግዛት afford የማያደርጉ ሰዎችም እንዲሁ ቤተሰቦች assist ሊያደርጋቸው ይችላል አይደል?
በደንብ አዎ። ተማሪ ከሆኑና ዋና ደግሞ ስፖንሰር የሚያደርጋቸው ቤተሰብ እዚህ ከሆኑ በጣም ተመራጭነት ያለው፣ ገንዘባቸውን ከዚህ አውጥተው እዛ ሄደው እዛ ከሚከፍሉ መጀመሪያውኑ በአቋራጭ እዚያው ሀገር ከሆነ ዋና ኃላፊው የሚወስደው ሰው እዚህ ቢከፍልላቸው ጥሩ ነው። ለወዳጆቻቸው ከሆኑ ድረስ even አንዳንዴም ደግሞ travel agency ላይ ሲመጡ ራሱ የሚከፍሉን customer ኦች አሉ። እሱም ደግሞ more flexibility
የክፍያ አማራጩ
ይኖራቸዋል።
በጣም አሪፍ። እንግዲህ ውድ ተመልካቾቻችን፣ ከአይዳ ጋር እያደረግን ያለነው ስለ በረራ ትኬት፣ ስለ aviation industry አንዳንድ ነገሮችን እየተጨዋወትን ጉዟችንን ቀጥለናል። እናንተም እየተከታተላችሁን ስለሆነ ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ ደግሞ comment section ኑን መጠቀም ትችላላችሁ። ከዛ ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ መረጃዎቻችሁን ወይም ደግሞ ሀሳባችሁ ልታጋሩን ትችላላችሁ። ጉዳያችንን ወደ መጨረሱ እየተቃረብን ነው። Aviation industry ውስጥ ረጅም ጊዜ ነው የቆየሽው እና እዚህ ኢንዱስትሪ ውስጥ መቆየትሽ አሳጣኝ ብለሽ የምትይው ነገር አለ? ቅድም ያገኘሽውን ጥቅም ነግረሽን ነበር።
አዎ፣ አሁን ይሄ ወደ ግል ህይወቴ ልመጣ ነው። ያሳደገኝና ጥሩ ነገር ያደረገኝ ምንድነው? የ24 ሰዓት ስራ መስራትን ያስተማረኝ እና 24 ሰዓት ውስጥ ደግሞ ስምጥ ብለህ ስራ አለም ውስጥ ስትገባ ደግሞ በተጓዳኝ ያለህ የቤተሰብ ሁኔታ ደግሞ ይናጋል። እነሱ በሚፈልጉ ሰዓት መገኘት አትችልም። Or schedule አድርገው fixed ሰዓት ልትገናኝ አትችልም። እነሱ የሚገናኙት ጠዋት ከሆነ ጠዋት shift ሰራተኛ ልሆን እችላለሁ። እነሱ ቤት መጥተው ተሰብስበው አንድ ላይ በሚያሳልፉበት ሰዓት ላይ እኔ ሰራተኛ ልሆን እችላለሁ እና እሱ ነገር ላይ balance ለማድረግ የሚያዳግቱ ነገሮች አሉ።
ያኛውን schedule ለማስተካከል የ life ን schedule ማዛባት ይኖርብሻል።
ያን ማዛባት ይኖራል።
ያው እንግዲህ በተቻለ መጠን compromise አድርጎ መቀጠሉ የተሻለ ነው ብለን እናስባለን።
እውነት ነው።
በጣም አሪፍ አይዴ። እንግዲህ ከበረራ ትኬት ጋር በተገናኘ በርከት ያሉ ጉዳዮችን አነሳው፣ አንቺም በአግባቡ መልሰሽልኛል። ተመልካቾቻችንም ጠቃሚ መረጃ እንዳገኙ ተስፋ አደርጋለሁ። አሁንም ጥያቄዎቹ የኛ ብቻ አይደሉም፣ የእናንተም ጥያቄዎች ይስተናገዳሉ። ስለዚህ comment section ኑን ተጠቀሙበት። የተለያየ ከበረራ ጋር የተገናኘ ጥያቄ ካላችሁ እኔም አይዳም የምንመልስላችሁ ነው የሚሆነው። Specially ለአይዳ ግን ጥያቄ ካላችሁ ጥያቄያችሁን comment section ላይ ማስቀመጥ ትችላላችሁ። አይዳ፣ እንግዲህ በድጋሚ እዚህ አክብረሽን ስለመጣሽ ምስጋና እንዳለ ነው። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
እሺ፣ ማስተላለፍ የምፈልገው ነገር ምንድን ነው? ለመንገደኞች ብዙ ጊዜ ልምድ ያላቸው ሊሆኑ ይችላሉ፣ ግን አሳንሰን የምናያቸው ወይም ችላ የምንላቸው ነገሮች አሉ። አንድ የሰዓት አጠቃቀማችን ነው። ቅድም ላይ ብያለሁ፣ 15 ደቂቃ ሲቀረው ተሯሩጦም ይመጣል። እሱ ከበስተኋላ ያለውን ስራ በጣም ነው የሚያበላሸው እና ከሰዎች ጋር ብዙ ነገር ያጋጨናል። ለዚህ በሰዓት አጠቃቀማችንን በጣም ማተኮር ይኖርብናል። በተለይ international flight ን በተመለከተ ማለት ነው። እንዲሁም ደግሞ የትኛውንም ቦታ ሄደን ልንቆርጥ እንችላለን። ኦንላይንም ልንቆርጥ እንችላለን። In person ም ሄደን gate office እና travel agency ጋር ሄደን ልንቆርጥ እንችላለን። በረራው ሰዓቱ ስንት ሰዓት ነው? በየት በኩል ነው የሚያርፈው? ትራንዚት ይፈቀድልኛል ወይ ተብሎ የሚጠየቁ የእያንዳንዱን ለበረራ የሚያስፈልጉ ነገሮችን ደግመን መጠየቃችንን መርሳት የለብንም። ምክንያቱም እኛ እንደ ባለሙያ አንዳንዴ ተናግረናል ብለን የምናስባቸው ግን ሳንናገር ያለፍናቸው ነገሮች ይኖራሉ። በረራ ቢያመልጣችሁ ወይም ሳትናገሩ ብትቀሩ፣ አሁን ብዙ ሰዎች challenge የሚያጋጥማቸው no show ላይ ነው። ምንድነው፣ flight ስላመለጣቸው ብቻ የሚከፍሉት ክፍያ አለ። ቀኑን ለማስቀየር ደግሞ ሌላ ተጨማሪ ክፍያ አለ እና ባለማሳወቃቸው ተጨማሪ ወጪ ውስጥ ይገባሉ። እና እሱን እሱን ነገር ለማስቀረት ሰዓት አጠቃቀማችንን እንዲሁም ደግሞ ከ travel consultant ኣችን ጋር ያለንን ንግግር ግልጽ ብናደርገው ጥሩ ነው። ስንት ሰዓት ነው መድረስ ያለብን? ሻንጣ ስንት ነው የሚፈቀድልን? የ frequent flyer ደግሞ mention አድርገነው ከሆነ አላውቅም፣ እሱ ነገራችን ገብቷል ወይ የሚለውን ነገር remind ማድረጋችንን አንርሳ።
የትኬቱንም rule ጨምሮ።
የትኬቱንም rule
ድንገት ሀሳባችንን ብንቀይር፣ መሄድ የማንችልበት ሁኔታ ቢፈጠር ትኬቱ ተመላሽ ይሆናል አይሆንም፣ exchange ይሆናል አይሆንም የሚሉ issue ዎችን።
ትክክል። ነገሮች ከመጡ በኋላ ከመከራከር አስቀድሞ information ኦችን መሰብሰብ ጥሩ ነው ብዬ አስባለሁ። በተለይ እንዳልኩ frequent የሆኑ traveler ኦች አሉ። ባለፈው ሳምንት ሲሄዱ ሶስት ሻንጣ ተፈቅዶላቸው ሊሆን ይችላል። በአሁኑ ሲሄዱ ሁለት ሻንጣ ነው። ያንን ግን ባለመጠየቃቸው ምክንያት ሶስት ነበር የሚፈቀድልኝ ብሎ airport ላይ ካሉ staff ኦች ጋር መጋጨት የለባቸው። እሱን እሱን አስጠንቅቀው ትኬት በሚቆርጡበት ሰዓት ላይ መጠየቅ እንደሚኖርባቸው መርሳት የለባቸውም። ለምን አልነገራችሁኝም ብቻ ሳይሆን ይኛው ጋር two way communication ነው ያለው እና agent ኡን ማሳወቅ አለበት፣ customer ኡን መጠየቅ መቻል አለበት። እሱ ላይ ግልጽ የሆነ communication ያስፈልገዋል። ቀደም ሲል እንደነገርከው የቪዛ consulting fee አለ፣ እሱ process fee እንደማይመለስ፣ እንዲሁም ደግሞ እኛ እንደ travel agency የምንሰጣቸው service ኦች አሉ። እነሱም ደግሞ flight ኡ cancelled ቢሆኑም እነዛ service ኦች already ተሰጥተዋል እና የእሱ payment waive እንደማይደረግ፣ እንደማይመለስ እሱን እሱ መረዳት መቻል አለባቸው። ጥሩነቱ travel agency ጋር የምትቆርጡ ከሆነ በ social media፣ በዋትሳፕ እና በቴሌግራም communicate መደራረግ ይቻላል እና flight ኣችሁ እንዳያመልጣችሁ ወይም እንደሚያመልጣችሁ እርግጠኛ ከሆናችሁና ከ24 ሰዓት በፊት የምታውቁት ከሆነ ማሳወቅ እንዳለባችሁ አትርሱ። እሱን ማሳወቅ እፈልጋለሁ።
ውድ ተመልካቾቻችን፣ ከአይዳ ጋር የነበረን ቆይታ ይህንን ይመስል ነበረ። እጅግ ጠቃሚ መረጃዎችን እንዳካፈለችን ተስፋ አደርጋለሁ። አይዳን ከልብ እናመሰግናለን። ወደፊትም ተመሳሳይ ይዘት ያላቸው ጉዳዮች፣ ጥያቄዎች ካሏችሁ ደግሞ ከአይዳ ጋር ሌላ ቆይታ ይኖረናል። ሌሎችም እንግዶችን ይዘን ወደ እናንተ ምንመጣ ነው የሚሆነው። የተለያዩ ጥያቄዎችና ሀሳብ አስተያየት ካላችሁ comment section አለ። ከዛ ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ሀሳብና ጥያቄያችሁ ልታጋሩን ትችላላችሁ። ወደፊትም ወዳጅነታችን እንዲቀጥል ቪዲዮቻችን like እና share ማድረግ እንዳይረሳ። እንዲሁም ይጠቅማችኋል ብላችሁ የምታስቧቸው ወዳጆቻችሁ ካሉ ይህንን ቪዲዮ አጋሯቸው። ከበረራ፣ ከኢሚግሬሽን፣ ከቪዛ እና አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮችን የምትወዱ ከሆነና ይህንን channel subscribe ካላደረጋችሁ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። ከዚህ በተጨማሪ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነም እንዲሁ የቴሌግራም username ኣችን description box ላይ ታገኛላችሁ። በዛ መንገድ ልታደርሱ ትችላላችሁ። አብራችሁን ስለቆያችሁ፣ ቪዲዮቻችን like እና share ስለምታደርጉ፣ እንዲሁም የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ።